ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የሀገሬ ልጆች እንደምን አመሻችሁ፣ እንደምን ከረማችሁ፣ እንዴት ናችሁ? ሰላም ሁሉ መልካም፣ እግዚአብሔር ይመስገን። ሰላም ናችሁ? እንዴት ናችሁ? በጣም ጠፋሁ አይደለ? በጣም ይቅርታ። ያው ስራ በጣም hello፣ በጣም ይቅርታ ብያለሁ የኔ ውዶች። እንዴት ናችሁ? ሰላም ብያለሁ። ስራ ሁሉ መልካም። እንዴት ይዟችኋል ረመዳን? እንኳን ደስ አላችሁ ብያለሁ በድጋሜ። Hello ኪዩ፣ hello hello። ወይ እንትን ላይ እንዴት ነው? እንትን ላይ ነው ያለሁት። መልእክት ካለ ላስገባ፣ መልእክት ካለ ላስገባ። መልእክት አለ፣ መልእክት አለ። ፕሮግራም ላይ ነው ያለሁት። አዎ no group ላይ ፌስቡክ ላይ ነው ያለሁት። ፌስቡክ ላይ live ላይ ነው ያለሁት። እሺ በቃ እሺ። እንዴት ናችሁ? ሁሉ ሰላም ነው ወይ? እኔም ውድድድድ ነው ማረጋችሁ። በጣም ደስ ብሎኛል፣ ግን በጣም ጊዜ ስላጣሁኝ ነው። በጣም ጊዜ ከምላችሁ በላይ ከአቅሜ በላይ ነው። ስራ በጣም ይበዛል እና በጣም ደስ ብሎኛል። ይሄን ያህል እርምጃም ቢያንስ ሰው አለን ብዬ እንዳስብ አድርጎኛልና መንግስት አለን ብዬ እንዳስብ አድርጎኛልና በጣም ከምላችሁ በላይ ተደስቻለሁ። አብሶ ያስደስተኝ 13 አመት ያለቀሰች እናት ዛሬ ሰው አለሁ ብሎ ማለቱ ራሱ ለእኔ ትልቅ የህሊና እረፍት እንዳገኝ አድርጎኛልና ሁላችሁም በጣም ነው የተደሰታችሁት። ሁላችሁም እንደተደሰታችሁ በጣም እርግጠኛ ነኝ እና በጣም በጣም ደስ ይላል እና እኔ እንጃ ከምላችሁ በላይ ነው እኔ የተደሰትኩት ከምላችሁ በላይ ነው። ጊዜ ይጥላል፣ ጊዜ ያነሳል እና የእውነት ፈጣሪን በጣም አድርጌ አመስግኘዋለሁ። አሁንም ደግሞ መጨረሻውን መጀመሪያውን ሳይሆን መጨረሻውን ደግሞ ፈጣሪ እንዲያሳምርልን ሁላችንም በጸሎት እንተሳሰብ። እንግዲህ የእውነት እኔ እንጃ አላቅም፣ ለእኛም ለስደተኞች ጥሩ መልስ ይመለስልናል ብዬ አስባለሁ። ሌላው ግን አሁንም አደራ ልል የምፈልገው ለዶክተር አብይ ከአረብ ሀገር ውጭ ደግሞ በሊቢያ የሚሰቃዩ ኢትዮጵያኖችን እንደው ሄደው እንደው በፈጣሪ ስም እንለምናቸዋለን። ሊቢያም የሚሰቃዩትን ኢትዮጵያኖችን እንደው ሄደው ቢያዋቸው በጣም ደስ ይለኛል። ምክንያቱም ሊቢያም በጣም የሚሰቃዩ ኢትዮጵያኖች በእስር ቤት ጠያቂ የሌላቸው ዋስ ጠበቃ አጥተው በጣም የሚሰቃዩ ኢትዮጵያኖች አሉና እንደው ሊቢያ ያሉትንም ኢትዮጵያኖችን ሄደው ቢጎበኟቸው፣ ምክንያቱም በቁማቸው ብዙ ነገሮችን እየተሰቃዩ በእሳት በግርፊያ በብዙ ነገሮች እየተንገላቱ እየተሰቃዩ ነው ያሉትና እንደው አደራ ዶክተር አብይን በሊቢያ የሚሰቃዩትን ኢትዮጵያኖችንም እባክዎትን እንደው ሄደው እንዲያዩዋቸው ብዬ በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። ምክንያቱም እዛም ያሉት በጣም ወገኖቻችን፣ ስጋዎቻችን፣ አጥንቶቻችን ናቸውና እነዚህ ወገኖቻችንም እንዲታደጉልን በፈጣሪ ስም ጥያቄ ማቅረብ ፈልጋለሁ ማለት ነው። በሌላ ቀን በሰፊው እንወያይበታለን። ግን አሁን ወደዚህ አረብ ሀገር ስለመጡ ይህንን መልእክት ቢደርሳቸው ደስ ይለኛል። ያንን ነው የምፈልገው። ምክንያቱም ከአረብ ሀገር በጣም የከፋው ደግሞ በሊቢያ ያሉ ኢትዮጵያኖች በጣም በጣም በከፍተኛ በየመን አካባቢ በሊቢያ በጣም ግን በከባድ ስቃይ ውስጥ ያሉት በሊቢያ ያሉ ኢትዮጵያኖች በጣም በከፍተኛ ስቃይ ውስጥ ነው ያሉትና እነሱንም ኢትዮጵያኖችን ሄደው እንደ ቢጎበኛቸውና ከዚያ ስቃያቸውና ከዛ መከራቸው ቢያስፈቱልን በጣም ደስ ይለናል። ምክንያቱም ካለምንም ወንጀል ካለምንም ጥፋት ነው ይህንን ሁሉ ዋጋ እየከፈሉ ያሉትና ገንዘብ አምጡ ምን እየተባሉ በደላላ ስበብ ያንን ሁሉ መከራና ስቃይ እየከፈሉ ያሉትን በሊቢያ ያሉ ኢትዮጵያኖችን እባኮትን እንደው ሄደው ይጎብኙልን። ከዚህ ስቃያቸው ከዚህ መከራቸው ከፈጣሪ በታች መቼም መንግስት ማለት ከፈጣሪ በታች አባት ነውና የእነሱንም ጉዳይ እንዲመለከቱልን በፈጣሪ ስም አደራ ማለት እፈልጋለሁ ማለት ነው። በተረፈ እንግዲህ የእኛን የስደተኞችን ነገር ያው ጀምረውታል። አጀማመሩን እንዳሳመሩት ሁሉ ፍጻሜውንም እንዲያሳምሩልን ከፈጣሪ በታች አሁንም አደራ እንላለን ማለት ነው። ምክንያቱም በብዙ ሀገር አብሶ በአረባት ሀገሮች የሚሰቃዩ ኢትዮጵያኖችን ፍትህ ያስፈልጋቸዋል፣ ድጋፍ ያስፈልጋቸዋል። አለሁ ባይ ወገን ያስፈልጋቸዋልና መቼም አንድ መንግስት ደግሞ በዓለም ላይ ተሰሚነት ያለው አካል ነውና ስለዚህ ይህንን ድምጻችንን እንዲያሰሙልንና እንባችንን እንደሚያስብሱልን ተስፋ አደርጋለሁ ከፈጣሪ በታች ማለት ነው። እና ይቺ መልእክት ነው ትንሽ ለማስተላለፍ የገባሁት። እንግዲህ ፈጣሪ ደግሞ መጨረሻችንን እንዲያሳምርልን ሁላችንም በጸሎት እንተሳሰብ። እንግዲህ ጾሙንም የሰላም፣ የፍቅር፣ የምህረት፣ የበረከት ጾም፣ የይቅርታ ጾም እንዲያደርግልን ሁላችሁንም ያው እንግዲህ መልካም ጾም ወይንም ረመዳን ከሪም ማለት እፈልጋለሁ ማለት ነው። የሚገባ ሰው ካለ አንድ ሰው እድሉን ልስጥ። ምክንያቱም በጣም ስራ ላይ ነኝ ያለሁት፣ የእውነት በጣም ስራ ላይ ነኝ ያለሁት። አንድነቱን ረመዳን ሲያልቅ እንግዲህ በደንብ አድርገን ውይይታችንን እንጀምራለን ማለት ነው። እስከዛ ግን እንደዚህ ትንሽ ትንሽ 10 ደቂቃ 15 ደቂቃ እየገባን መወያየት እንችላለን ማለት ነው። አንድ ሰው ወይ ሁለት ሰው መግባት የሚፈልግ ሰው ካለ እድሉን ልስጥ። እና እንዴት አደረጋችሁ? ረመዳን እንዴት ነው? የጾም ስራ እየበረታችሁልኝ ነው? በርቱልኝ የኔ ውዶች፣ ሁሌም ወዳችኋለሁ። እና የኤምባሲዎችን ጉዳይ እንግዲህ ኤምባሲዎችን በጣም በከፍተኛ በጣም ምርመራ የሚያስፈልጋቸውና ፍተሻ ሊደረግላቸው የሚገባ ነው ጉዳይ ነው። Hello hello hello፣ ጃለላ ብያ፣ እስቲ እየደወልኩልህ ነው ከገባልኝ። ጃለላ ብያ፣ እሺ ፌብዬ ደውይልኝ ማማ። Hello hello፣ በ Messenger hi በይኝ ፌብዬ። ስራ ድክም ክም ብሎኝ ነው የገባሁት። እሺ እናት ወይንም ፌብዬ ደውይልኝ ላስገባሽ። Hello hello hello፣ እሺ በ Messenger hi በይኝ። ጃላላ ብያ ላስገባህ ነበር ስልክህ አልገባለኝ እምቢ አለኝ። ኔትወርክ ይመስለኛል። በተረፈ ሰላም ናችሁ የኔ ውዶች? እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም። ስራ ድካም እንዴት አድርጓችኋል? በጣም ይቅርታ ጠፍቼባችኋለሁ። በጣም ይቅርታ፣ ግን ምንም ማድረግ አልችልም። መቼም ታውቃላችሁ የስራ ጉዳይ ነው፣ የእንጀራ ጉዳይ ነው። አይመችም፣ ጊዜ አይኖርም። አሁንም ያለችኝን አንድ ሁለት ደቂቃ ጊዜ ሳገኝ ነው ተደብቄ የገባሁትና እስቲ ትንሽ ጊዜ አንድ 10 ደቂቃም ቢሆን ድምጻችሁን ከሰማው ለእኔ ትልቅ ነገር ነው። በ Messenger hi በይኝ እናት ወይንም እናት እስቲ hi በይኝ። በዚህኛው አልገባለኝ። ቆይ ላስገባሽ፣ ፌብዬ ላስገባሽ ነው የኔ ቆንጆ። ፌብዬ እየደወልኩልሽ ነው። ጃለላ ብያ ስልክህን እምቢ አለኝ። Hello hello፣ ማማዬ ወይዬ እንዴት አመሸሽ? እግዚአብሔር ይመስገን። ያው speaker ላይ ላድርግልሽ።
ስራ እንዴት ነው?
ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ነሽማ?
እንኳን ደስ አለሽ የኔ ማር። እኔም በጣም ደስ ደስ ብሎኛል በእውነት ነው።
አዎ መቼም ለማሞገስም ያው እንግዲህ ብዙም መጨረሻውን ያሳምርልን።
እግዚአብሔር ነው በእውነት።
ምክንያቱም ያው መቼም ገና ነው ብዬ ነው ጊዜው፣ ለማመስገንም አንቸኩልም።
ላላ በጣም በጣም ይሄ ራሱ ትልቅ ነገር ነው በእውነት ነው። ደግሞ ይፈጽመዋል ከእግዚአብሔር ጋር። በጣም ነው ደስ አብሶ የብላቴናው በጣም እና ዛሬም የተፈቱ ልጆች በጣም ነው ደስ የሚለው። እግዚአብሔር ብቻ ክብር ለእግዚአብሔር ይሁን በእውነት ነው።
አዎ ከዛ በላይ ደግሞ ያሳሰበኝ የት መሰለሽ፣ በሊቢያ የሚሰቃዩ ኢትዮጵያኖችን አሁንም መፍትሄ ያስፈልጋቸዋል፣ ፍትህ ያስፈልጋቸዋል። ምክንያቱም ካለምንም ወንጀል ካለምንም ጥፋት ነው እየተሰቃዩ ያሉት እና ሊቢያ ያሉትም ኢትዮጵያኖች ፍትህ ያስፈልጋቸዋል ባይ ነኝ።
አዎ እኔም እንደዛው ነኝ። ግን ወይ ቀስ በቀስ ነው ይሄ መጀመሪያ ሲያልቅ ነው
አዎ ለምን እንደሆነ ታውቂያለሽ?
ይመስለኛል።
አሁን ለምሳሌ በሳውዲ አረቢያ ወይም በአረብ ሀገራት ያሉ በእስር ቤት ያሉት የተወሰነም ቢሆን መብት አላቸው። ቢያንስ እንኳን ምግብ ይበላሉ፣ ቢያንስ መተንፈስ ይችላሉ። በሊቢያ ያሉት ኢትዮጵያኖች ግን በቁማቸው ነው ኩላሊታቸው እየወጣ እየተሸጠ ያለው፣ በእሳት እየተቃጠሉ ያሉት እና በሊቢያ ያሉት በጣም በከፍተኛ አሳሳቢ ነው ማለት እፈልጋለሁ።
በጣም አዎ የሊቢያኖች በጣም
እና በጣም ጭካኔ ላይ በጣም ጨካኞች ናቸው በሊቢያ ያሉት ደግሞ። እኔ እንጃ ብቻ ለምን እኔ የእነሱን ነገር ሳነሳ ብዙ የሚያሙኝ ነገሮች አሉ።
አዎ በጣም እሱ ልክ ነሽ።
በጣም ብዙ የሚያሙኝ ነገሮች አሉና በሊቢያ ያሉት ኢትዮጵያኖች ቅድሚያ ሊሰጣቸው ይገባል ባይ ነኝ።
በጣም እሱማ ልክ ነሽ። ከምንም በላይ እነሱ ደግሞ በጣም ትኩረት መደረግ ያለበት ነገር ነው ከሁሉ በላይ ማለት ነው። እኔም እንደተረዳሁት ገብቶሻል።
አዎ ትክክል።
ጠቅላይ ሚኒስቴራችን ደግሞ እግዚአብሔር ያክብርልን፣ እድሜና ጤና ይስጥልን። በጣም ነው የምናመሰግነው። በእውነት ነው ከምንም በላይ ማንም ትዝ ብሏቸው የዛሬ 13 ዓመት እንኳን ዞር ብሎ ያየው ሰው እንኳን የለም። በእውነት ነው የምልሽ።
ትክክል ትክክል ትክክል።
እና እግዚአብሔር እድሜና ጤና ይስጠው። በእውነት ሌላ ምንም አልለውም።
እኛም እድለኞች ነን።
እድሜና ጤና
በዚህች እድሜያችን ይሄን ነገር ማየታችን የእውነት እድለኞች ነን እኛም።
በጣም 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 እግዚአብሔር ብቻ እውነት ደስ ይላል። ብቻ መጨረሻውን ያሳምረው አንቺ እንዳልሽው።
በጣም በጣም እኔም ይሄንን ነው ማለው። መጀመሩን ሳይሆን መጨረሱን ነው ማለት ማንኛውም ሰው በእርግጥ ከሀሳብ ነው የሚነሳው።
አዎ መጨረሻው።
ማንኛችን ካሰብ ነው ወደ ተግባር መቀየር ያቅተናል ብዬ አላስብም። እና መቼም የዚች እንደው ሀሊማን እኔ ድምጿን ባሰማችሁ የእውነት ታለቅሳለች። እንቧ እየተናነቃት ነው። እኔ ዛሬ ጠዋት የመለሰችኝ እኔ የሆነ ጭንቅላቴን እንትን አለኝ። አላመንኩም ነው ያለችኝ። አቢትዬ አላመንኩኝም እስካሁን ድረስ ውስጥ አላመንኩም ነው ያለችው። እና በጣም የሆነ ትዕግስት፣ አንቺ ምን ያህል ትዕግስት ዋጋ አላት አየሽ አይደል? ትዕግስት ዋጋ አለው። እና በጣም እሷ ደግሞ የእሷ ጽናትና ትዕግስት ደግሞ ማንንም አትወክልም።
አዎ በጣም በጣም በጣም
ይችን በጣም እኔ እንጃ አላውቅም። የእሷ ትዕግስትና ጽናት እኔ Guinness Book ላይ ሁሉ ብትመዘገብ ደስተኛ ነኝ።
በጣም ለማንም በጣም እሱ እንደዛ መሆንም አለበት። እንደዚህ አይነት እናት አትገኝም። በእውነት ነው።
በጣም በጣም ደግሞ ሰው አክባሪ ብታያት እኮ በእውነት።
ተጎድታለች። እንደው ስልኳን ከተመቸሽ ብትሰጪንም ደስ ይላል። በእውነት ደውለን እንኳን ሌላው ቢቀር በእውነት እንኳን ደስ አለሽ።
አዎ ትሏታላችሁ፣ ችግር የለም። ያው መጎብኘት።
እሺ የእኔ ቆንጆ በቃ።
እሺ፣ መልእክት የምትጨምሪው ነገር ከሌለ መልእክት።
እሺ በቃ ሌላ ሰው አስገቢ። በጣም አመሰግናለሁ። እግዚአብሔር አንቺን ይባርክ፣ ሁላችሁንም ይባርካችሁ። በእውነት ለሁሉም ጥረት ነው የኢትዮጵያዎች በእውነት እና በጣም አመሰግናለሁ።
አሜን የኔ ቆንጆ፣ አሜን የኔ ቆንጆ፣
በቃ መልካም ቀን።
አሜን የኔ ቆንጆ፣ አመሰግናለሁ።
የለ
እግዚአብሔር ያክብርልኝ ማዬ።
የለ ቻው።
እሺ ማማዬ ቻው።
ችግር የለውም። የለ።
በርቺልኝ የኔ ቆንጆ፣ የኔ አንበሳ በርቺማ።
እሺ እሺ እሺ።
ቻው። እሺ የኔ ቆንጆ ቻው። እሺማ። እሺ ፌብዬ ነበረች አሁን የገባችው መስመር ላይ። እስቲ ማንን ላስገባ? እስቲ ማንን ላስገባ? አሁን ደግሞ እስቲ አንድ ሰው አስገባለሁ። ቆይ የሀሊማን የሁላችሁ ስሟት፣ እንዴት ምን ያህል ሲቃ እየተናነቃት እንደተናገረች የሀሊማን ድምጽ ስሟት፣ የብላቴናው መሐመድን እና ማለት ነው። ይሄ ብላቴናው መሐመድ እናት ናት።
ሰላም አለይኩም አቢትዬ፣ እንዴት ነሽ? ማማዬ እንዴት ነሽ? ደህና ነሽ? ደህና ነሽ ወይ? ስራ እንዴት ነው? አልሐምዱሊላህ ረብል ዓለሚን። ወላሂ ለዚች ቀን አደረሰኝ። አልሐምዱሊላህ ረብል ዓለሚን።
የብላቴናው መሐመድ እናት ናት።
ለአላህ የሚሰጠው አልሐምድ ነው። በቃ በቃ ይሄ ብቻ ነው። በጣም ይገርምሻል። እስከ መጨረሻ እኔ ትናንት እንደውም ጁማ ቀን ራሴን ሁሉ በግማሽ ነው ያመመኝ። በቃ ድንጋጤ ማለት ነው። ያላሰብኩት ያልጠበቅኩት ነገር ነው የሆነው። ለካ ይቺ ቀን ናት ነው ያልኩት። በቃ ይሄ ሁሉ ልፋት ለዚች ቀን ነው ነው ያልኩት። በጣም የሚገርም ነገር ነው የተሰራው። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን።
ይሰማችኋል?
የሚገርምሽ እኔ ወላሂ አላመንኩም ራሴን፣ እኔ እንጃ አላውቅም። አላህ ደግ ነው፣ ግን አላህ ደግ ነው ወላሂ። እኔ ለመሐመድ በቃ አንገቱን ይዤ ነው አልቅሼ በቃ መሐመድዬ እስካሁን በቃ የደከምኩት ለዚች ቀን ነው እንዴ ብዬ ያልኩት። የሰው ድካም፣ የሰው ልፋት፣ የሰው ዱዓ፣ የእናንተ ልፋት ሱብሃናላህ። ኢትዮጵያ ሕዝብ እንቅፋትም አይንካ፣ ወላሂ እንቅፋትም አይንካ። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። አሁን ለዚህ ያበቃኝ ጌታ ማማዬ። የእናንተስ ልፋት የት ሄዶ? የእናንተስ ዱዓ የት ሄዶ? በየቦታው ማንም ምንም አላጎደለብኝም። አቤትዬ ሁላችሁም ተሯሯጣችሁ፣ ሁላችሁም ደከማችሁ፣ ሁላችሁም አልሐምዱሊላህ ረብል ዓለሚን። አሁንም መጨረሻውን አላህ ያብጀው። አሁንም የመሐመድን አፊያ አላህ ያምጣልን። በቃ አሁንም በዱዓችሁ አትርሱኝ እናትዬ። እሺ ውዴ፣ እሺ እናትዬ።
እንግዲህ እቺ የብላቴናው መሐመድ ሀሊማ ናት መልእክት ያስተላለፈችው። በጣም በጣም ደስ ብሏታል። ሲቃ እየተናነቃት ነው መልእክቷን ያስተላለፈችው። ሰምታችኋታል ይመስለኛል፣ ሰምታችኋል ይመስለኛል። በጣም እኔ እንጃ አላውቅም፣ አላመነችም ሁሉ እስካሁን ድረስ አላመነችም። እና እውነትም እንዴት ይታመናል? 13 አመት ሙሉ ነው ያነባችው። 13 አመት ሙሉ ነው የተንገላታችው። 13 አመት ሙሉ ነው እንባዋን ያነባችው የደከመችው።
ልቧ የተሰበረው። ግን ፈጣሪ ሰውን እኔ እንጃ ፈጣሪ ሰውን ጥሎ እንደማይጥል በእሷ እንኳን ብዙ ነገር ማየት እንችላለን። ትዕግስት ዋጋ አለው። ትዕግስት ዋጋ አለው እና ይሄን መልእክት አስተላልፋለች። የሰማችኋት ይመስለኛል። ያልሰማችሁ ካላችሁ ይደገምላችሁ፣ ካለበዛ ደግሞ መስመር ላይ አሁን ማለት በጣም ስልክ እየበዛባት ስለሆነ ያው እንትን ማለት አልቻልኩኝም። ያው እረፍት ልስጣት ብዬ ነው። መደወል እችላለሁ፣ ግን እረፍት ያስፈልጋታል ብዬ ስላልኩኝ ነው። ሰምታችኋል ይመስለኛል፣ መልእክቷን የሰማችሁ ይመስለኛል። እና ያስተላለፈችው መልእክት ይሄንን ነው። የእውነት የኢትዮጵያን ሕዝብ ድንቅፋት አይንካው ነው ያለችው። ድንቅፋት አይንካው፣ እንቅፋት አይንካው። ይሄ ሁሉ የእሷ የኛም ጸሎት የኛም ድካም አለበት ብዬ ነው የማስበው። Hello hello፣ ማማዬ hello፣ ሰላም ብያለሁ እስምዬ። ያንተም ነገር ነው። አሁን ደግሞ ፈጣሪ መጨረሻውን ያሳምርልን ያንተንም ነገር። እንዴት ናችሁ? ሁላችሁም ሰላም ናችሁ አይደል? መርቃችኋለች እና ሰምታችኋታል ይመስለኛል። መልእክቷ ይደገምላችሁ ወይስ ሰምታችኋታል? መልእክቷን የሰማችሁ ይመስለኛል። የሀሊማን የብላቴናው እናት በጣም በጣም እኔ እንጃ አላቅም፣ እንባ እየተናነቃት ነው መልእክቷን እንትን ያለችውና የሆነ እኔ እንጃ አላቅም የወጣ ሁሉ ያህል ነው የተሰማኝና በጣም ነው ደስ ያለኝ ከምላችሁ በላይ ማለት ነው። Okay፣ መልእክቱን ልድገምላችሁ። እሺ፣ ሀሊማ ያለችውን ልድገምላችሁ፣ ስሟት።
ሰላም አሌይኩም አቢትዬ፣ እንዴት ነሽ? ማማዬ እንዴት ነሽ? ደህና ነሽ? ደህና ነሽ ወይ? ስራ እንዴት ነው? አልሐምዱሊላህ ረብል ዓለሚን። ወላሂ ለዚች ቀን አደረሰኝ። አልሐምዱሊላህ ረብል ዓለሚን። ለአላህ ምን ይሰጠዋል? አልሐምድ ነው። በቃ በቃ ይሄ ብቻ ነው። በጣም ይገርምሻል። እስከ መጨረሻ እኔ ትላንት እንደውም ጁሙአ ቀን ራሴን ሁሉ በግማሽ ነው ያመመኝ።
ስልክ አትደውሉብኝ፣ Messenger ላይ አትደውሉብኝ፣ አትደውሉብኝ።
ያላሰብኩት ያልጠበቅኩት ነገር ነው የሆነው። ለካ ይቺ ቀን ናት ነው ያልኩት። በቃ ይህ ሁሉ ልፋት ለዚች ቀን ነው ነው ያልኩት። በጣም የሚገርም ነገር ነው የተሰራው። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። የሚገርምሽ እኔ ወላሂ አላመንኩም ራሴን፣ እኔ እንጃ አላውቅም። አላህ ደግ ነው፣ ግን አላህ ደግ ነው ወላሂ። እኔ ለመሐመድ በቃ አንገቱን ይዤ ነው አልቅሼ መሐመድዬ እስካሁን ለካ የደከምኩት ለዚች ቀን ነው እንዴ ብዬ ያልኩት። የሰው ድካም፣ የሰው ልፋት፣ የሰው ዱዓ፣ የእናንተ ልፋት ሱብሃናላህ። ኢትዮጵያ ሕዝብ እንቅፋትም አይንካ፣ ወላሂ እንቅፋትም አይንካ። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። አሁን ለዚህ ያበቃኝ ጌታ ማማዬ። የእናንተስ ልፋት የት ሄዶ? የእናንተስ ዱዓ የት ሄዶ? በየቦታው ማንም ምንም አላጎደልብኝም። አቤትዬ ሁላችሁም ተሯሯጣችሁ፣ ሁላችሁም ደከማችሁ፣ ሁላችሁም አልሐምዱሊላህ ረብል ዓለሚን። አሁንም መጨረሻውን አላህ ያብጀው። አሁንም የመሐመድን አፊያ አላህ ያምጣልን። በቃ አሁንም በዱዓችሁ አትርሱኝ እናትዬ። እሺ ውዴ፣ እሺ እናትዬ።
እና ይሄ መልእክት ነው ያስተላለፈችው። እንግዲህ በጣም በጣም ደስ ብሎኛል። እኔም ከምላችሁ በላይ እጥፍ፣ ከእሷ በላይ እጥፍ ነው እኛ እየተደሰት ነው። ምክንያቱም ሁላችንም ያው የተቻለንን ነገር ታግለናል። ጸሎት ደግሞ የሰው ልጅ ጸሎት በጣም ከባድ ነገር ነው እና በጣም በጣም ከምላችሁ በላይ ነው የተደሰትኩት። ፈጣሪ አሁን መጨረሻውን ያሳምርልን ነው ምለው። Hello ወይ ማማዬ፣ ወይ ሰላም ነው። እሺ መልእክትሽ ያው መስመር ላይ ላስገባሽ። እሺ።
እሺ፣ የኔ ቆንጆ።
እንኳን ደስ አለሽ በመጀመሪያ።
አሁን እንኳን አብሮ ደስ አለ። በጣም በጣም ደስ ብሎኛል። እኔማ በቃ የሚሆነው ነው ያጣሁት። እኔ እንጃ እና በጣም ደስ የሚል ነገር ነው። በጣም እኔ እንጃ የማመድን እኔ እንጃ እዛ ሆስፒታል ድረስ ሄዶ ራሱ መጠየቁ ራሱ በጣም እኔ የሚያስደንቅ ነገርና የሚገርም ነገር ነው። በጣም እኔ ብቻ በጣም ነው ደስ ያለኝ። ልክ የዳነ ነገር ነው የመሰለኝ በእውነት እውነት ለመናገር ማለት ነው። እና አንደኛ ነገር የእሱ ነበረ። ሁለተኛ ነገር ደግሞ የታሰሩትና እንደዛ በሙቀት ሲቃጠሉ የነበሩት እነሱ መፈታታቸው ራሱ በጣም ደስ የሚል ነገር ነው። በጣም ብቻ እኔ ምን እንደሚለው አላውቅም። እንግዲህ ለቅሷችን ፈጣሪ ሰምቷል ብዬ ነው የማስበው። እና እንደው ዶክተር አብይም በጣም በጣም ከልብ ከልብ ምስጋና በጣም እናመሰግነዋለን። በጣም በጣም። እና የስራ ዘመኑ ፈጣሪ ይባርክለት። እንግዲህ ጅማሬውን ያሳመረ ፈጣሪ ደግሞ መጨረሻውን ያሳምርልን ነው የሚባለው።
ትክክል ትክክል።
በጣም ደስ ብሎኛል። እኔ በበኩሌ በጣም እኔ እንጃ እኔ ብቻ አለቀስኩኝ ትናንትና እንደዛ ሳየው በጣም ነው ያለቀስኩት። በጣም። እና በጣም መፍትሄ ማግኘቱ ራሱ በጣም ደስ የሚል ነገር ነው። በጣም።
ትክክል።
እና ፈጣሪ እናመሰግነው ይገባል። ዶክተር አብይም ደግሞ ከልብ ከልብ ምስጋና ይገባቸዋል። ለምን እስከ ዛሬ ያየን የለም፣ እስከ ዛሬ ስደተኛ የት ወደቀ፣ የት ሞተ፣ የት ተነሳ የሚል መንግስት ኢትዮጵያ ላይ እኔ እንጃ እስካሁን እንግዲህ ስደት ላይ ቢያንስ 9 ዓመት ኖሬያለሁ፣ አላየውም፣ አልሰማውም። በጣም ነው ደስ ያለኝ።
ትክክል።
እና እንግዲህ የኢትዮጵያ ሕዝብ እንኳን ደስ አላችሁ፣ እኔ ደስ ብሎኛል፣ እናንተንም እንኳን ደስ አላችሁ ለማለት እፈልጋለሁ። አንቺ አብሶ አብሶ ብዙ ጊዜ ስታለቅሽ እኔ እንጃ አንዳንዴ ሳስበው በጣም እንኳን ደስ አለሽ አንቺ ራስሽ።
አሜን የኔ ቆንጆ አሜን። አሁን ግን አሁን ማደራ እንድትሉት የምፈልገው አሁን የአረብ I think የአረብ ሀገራቶቹ ተጀምረዋል። ግን በሊቢያ ያሉት ኢትዮጵያኖችም እንደው አደራውትን ዶክተር አብይ የእነሱንም ስቃይ እንዲታደጉልን ወገኖቻችን እንዲተርፉልን እንፈልጋለን። እስካሁን የሞቱት በባህር የአሳ ራት የሆኑት ኩላሊታቸው በቁማቸው ነፍስ አይናቸው እያየ እየወጣ የተሸጡት የሞቱት ህይወታቸው ያለፉት ይበቃናል። ከእንግዲህ ያሉት ግን እንዲተርፉልን እንፈልጋለን የሚለው ነገር ካለምንም ጥፋት ካለምንም ቅጣት ነው ያንን ቅጣትና ያንን እሳት እየተቃጠሉ ያሉትና እንደው የሊቢያ ያሉትንም ኢትዮጵያኖችን ጉዳይ እባኮትን አደራ እንደው በዚህ አጋጣሚ አንቺም ያለሽ መልእክት ተጨማሪ መልእክት ካለሽ እንድጨምር ይፈልጋለሁ ማለት ነው።
እኔ በጣም አደራ የምላቸው በነካ እጃቸው በቃ እንግዲህ ጀምሯል እና እንደጀመሩት እንግዲህ ሊቢያ ላይ ያሉትን እሳቸውም ዝም እንደማይሉ እርግጠኛ ነኝ። ይሄን ነገር እንደሚያዩት እርግጠኛ ነኝ። ሁሉንም ነገር ያያሉ ብዬ አስባለሁ እና በጣም አደራ የምንላቸው ደግሞ ብዙ ልጆች በሊቢያ ላይ የሚንከራተቱት፣ የታሰሩት፣ የተሰቃዩት እንዲሁ ደግሞ ስንት አካላት ጎደሎ የሆኑት ብዙዎቹ አሉ እና በነካ እጃቸው ደግሞ ሁሉንም ቢያስተካክሉልን ከልባችን እንግዲህ እንለምናቸዋለን እሳቸውንም። እንዲሁ ደግሞ በቤሩት ላይ ብዙ ነገር የሚደረግ አለ። ቤሩት ላይም ደግሞ ብዙዎቹ የተሰቃዩት እና ብዙዎቹ የተቸገሩት ብዙዎቹ የተሰቃዩት አሉ በየቤቱ።
Okay
እኔ ራሴ ብዙ አውቃለሁ። እና እንዲሁ ደግሞ ኩዌት ላይም በየአረብ ሀገራቱ ላይ ብዙዎቹ የተሰቃዩ ብዙዎቹ በእስር ላይ ያሉት አሉ። በየቤቱ ደግሞ የሚሰቃዩት አሉ። ደሞዝ የማያገኙት አሉ። ይሄንን ሁሉ እንግዲህ ዶክተር አብይን አደራ እንላቸዋለን እንዲያስተካክሉልን ማለት ነው።
ትክክል ትክክል
ሁሉንም እንዲያስተካክሉልን እንግዲህ እንጠይቃቸዋለን። እሳቸው ደግሞ ማለት ዶክተር አብይ ማለት በጣም ሰሚ ናቸው፣ ይሰሙናል። በጣም እጅግ ማለት ነው፣ እጅግ ይሰማሉ።
ትክክል
ህዝብ የጠየቀውን መልስ እየሰጡ ነው ያሉት እስካሁን። ካሁን በኋላም ደግሞ ያው ሁሉንም ነገር ግብ እንደሚያደርሱት ሁሉንም ነገር እንደሚያስተካክሉ ኢትዮጵያ በነበረችው እንደምትመለስ እርግጠኛ ነኝ፣ በእሳቸው ማለት ነው።
ትክክል። አዲስ ነገር እንጠብቃለን። ትክክል። ያው በሳውዲ አረቢያም ሌሎች ልጆች አሉ ከምስጋና ውጪ ሌላም የሞት ፍርድ የተፈረደባቸው ልጆች እንዳሉ information ደርሶኛልና ሁሉንም እነዚህም ብቻ ማለት የሰው ልጅ እናጠፋለን፣ እንበድላለን።
አዎ
ግን አንዳንዴ ደግሞ ከአቅምሽ በላይ ሲሆን ነው ወደ ሌላ እርምጃ የምትራመጁና እነዚህ ልጆች እንደው ቢያንስ እንኳን ቅጣታቸውን የሚቀልበትን መንገድ ቢደረግልን። እንደገና በኩዌትም አሉ በተለያየ እነሱ ባለማወቅ ይዘው ሄደው ወይንም የተለያዩ drug ኦችን ይዘው ሄደው በእስር ቤት የሚሰቃዩም ወገኖቻችን እንዳሉ እናውቃለን። እነዛም ደግሞ መፍትሄ እንዲሰጣቸው ብቻ በአጠቃላይ በስደት ላይ ያሉ ኢትዮጵያኖች መልስ እንዲያገኙና ኤምባሲ ውስጥ የሚሰሩ እንደዚህ እንዳሾፉብን እንደዚህ እንደቀለዱብን መቼም ዋጋቸውን እንዲያገኙ በዚህ አጋጣሚ አሁንም ደግሜ መልእክቴን ማስተላለፍ እፈልጋለሁ ማለት ነው። ቢላልሽ አስገባለሁ። እሺ ቀጥይ ማማዬ፣ መልእክት ካለሽ ጨምሪ።
አዎ፣ በጣም ደግሞ ችግር ያለው ማለት ነው የኢትዮጵያ ኤምባሲ በጣም ማለት ነው እጅግ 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 በቃ ምን እንደሚሰሩ አንዳንዴ ግራ ይገባኛል። ኤምባሲ ሲባል ማለት ነው ምን እንደሚሰሩ። እኛ እዚህ ስንቸገር ስናለቅስ ስደወልላቸው ወይ ስልክ አንስቶ ወይ አንድ መፍትሄ የማይሰጡት ለምን እንደተቀመጡ ግን ግራ ይገባኛል። እና ስለዚህ ያ ሁሉ መፈተሽ አለበት።
ትክክል
ኤምባሲ አብሶ ማለት ነው የኢትዮጵያ ኤምባሲ በየአረብ ሀገራት ላይ ያለው ኤምባሲ መፈተሽ አለበት፣ መታየት አለበት።
ትክክል ትክክል
ስራቸው ምንድን ነው? ፓስፖርት እንኳን ጠፍቶብሽ ማለት ነው ለማውጣት ጉቦ የሚበሉ ናቸው። እና ለምን እንደዚህ ይሆናል? እና እኛ ኢትዮጵያዊ አይደለንም እንዴ? ጉቦ ከኛ የሚበላ ማለት ነው።
ትክክል ትክክል።
እኔ ፓስፖርት ጠፍቶብኝ በራሴ ማለት ነው ፓስፖርት ጠፍቶብኝ ሊያወጡልኝ ከዛ እንዲፈጥንልክ ከፈለክ ለሰውየው ለእኔ ላሰሪ ማለት ነው ከፈለክ እንዲፈጥን ከፈለክ ይሄን አክል ብር ስጠኝ ይለዋል። ገብቶሻል? በጎን ማለት ነው። እና ለምን እንደዚህ ይደረጋል? እኛ ዜጋ አይደለንም ወይ? እኛ ኢትዮጵያ አይደለንም ወይ? እኛ እኮ እነዚህ ሰዎች እኮ የናቁን ማለት ነው። እናንተ ጉቦ ትበላላችሁ በሚባል እንናቃለን። እዚህ ጋር በሀገራችን ላይ እንዴት ነው ጉቦ የሚሰጣቸው? እና ሰውየው ምን አለ? ጉቦ ከሰጠኸኝ ይፈጥንልሃል፣ ግን ጉቦ ካልሰጠ አይፈጥንልህም፣ 2 ወር ይቆያል ብሎኛል። አትስጠው አልኩት። አትስጠው ይቆይ 2 ወር ብዬ ይሄው በዛ ሰበብ ነው እንደው ወደ ኢትዮጵያ በዚህ ወር ነበረ የሚሄደው እና ጉቦ አትስጠው በቃ ይስጠኝ በ2 ወር ጣልኩት። ለምንድን ነው እንደዚህ የሚሆኑት?
Okay፣
እንዲህ መሆን አለበት
በጣም ትክክል። አይ ኤምባሲ ላይ በጣም ከባድ ስራ መሰራት እንዳለበት እርግጥ
እና እንደዚህ መሆን የለበትም።
እፈልጋለሁ። ኤምባሲ ላይ ብቻ ሳይሆን አሁን በአጠቃላይ ደላሎች ራሱ ከፍተኛ እርምጃ ሊወሰድባቸው ይገባል።
በጣም
ደላሎች ናቸው ይህንን ሁሉ የሰው ህይወት እየቀጠፉ ያሉት፣ የእነዚህን ሁሉ ደም እንዲፈስ እያደረጉ ያሉት ደላሎች ናቸው እና ደላሎች ራሱ ከባድ እርምጃ እንዲወሰድባቸው በዚህ አጋጣሚ አሁንም ደግሜ መልእክቴን ማስተላለፍ እፈልጋለሁ ማለት ነው።
አዎ፣ ደላሎች ደግሞ ስትይ ማማዬ ለምን መሰለሽ ደላሎች ማለት ነው በእርግጥ የምናውቃቸው ካሉ መጋለጥ አለባቸው። ተጋልጠው የስራቸው ማግኘት አለባቸው። ብዙ ልጆች ማለት ነው ደላሎች ስትይ በጣም ኩዌት ላይ ራሱ የተሸጡት ልጆች አሉ፣ በደላሎች ማለት ነው። በደላላ ምክንያት የተሸጡት የሞቱትም ሊኖሩ ይችላሉ፣ ስለማናውቀው ነው እንጂ። እና በጣም በደላላ ላይ እና በጣም እንጃ ደላሎች ላይ በጣም እርምጃ መወሰድ አለበት ብዬ አስባለሁ። ለምን የራሱን ስጋ የሚሸጥ ህዝብ ነው ያለ እና ማለት ነው የራሱን ዜጋ የሚሸጥ ለገንዘብ ተብሎ ማለት ነው።
What?
ስለዚህ በጣም በሁሉ ነገር ላይ
What? ቤዛ
በጣም ዶክተር አብይን በጣም በጣም
come tell me calm. Okay እሺ ቀጥይ።
እና በጣም ሁሉንም ነገር እንዲያስተካክሉልን እንግዲህ እንጠይቃቸዋለን። ያው ስራም ስለሚበዛባቸው መቼም መጀመሪያ ግን መሆን አለበት ሊቢያ ላይ ያለው ነገር መፍትሄ ማግኘት አለበት ብዬ አስባለሁ። ባለፈውም የሰማሁት ነገር ስላለ በጣም ውስጤ የተሰማኝ ያለ እና ሲያስተላልፉ የነበሩት ያየሁት ብር ካልሰጠ ትሞታለህ ተብሏል ምናምን ስባል የሆነ ልጅ ስናገር ሰምቼ ለምን ሊቢያ ላይ በጣም ብዙ ችግር አለ። በጣም የሞቱትም ሊኖሩ ይችላሉ።
በጣም ትክክል።
ስለማናውቀው ነው እንዲህ ውስጡ ሞቶ እንዲሁ የተጣሉ ይኖራሉ። እና ዶክተር አብይን የምንለምናቸው እንግዲህ ሁሉንም ነገር እንግዲህ ስደት ላይ ያሉ ስደተኛ እንደ ድሮ የድሮ ኢትዮጵያ እንድትመለስ እንግዲህ እንለምናቸዋለን። ፈጣሪም ደግሞ እንዲረዳቸው እንጸልያለን።
አዎ አዎ ስደት
እሳቸውን ብቻቸውን ሳይሆን ፈጣሪ እንዲረዳቸው፣ እግዚአብሔር እንዲረዳቸው ማለት
አዎ በአጠቃላይ ስደት በእኛ ይብቃ ነው። በቃ ሀገራችን ትመለስልን።
በጣም በጣም
ሀገራችን ምንም አላጣችም፣ ሁሉ ነገር የሞላላት ናት። ምንም ሳታጣ ግን እንደዚህ አስተዳዳሪ በማጣቷ መሪ በማጣቷ እንደዚህ ልጆቿ ተበታትነው ግማሹ የባህር ራት፣ ግማሹ ከፎቅ ይወድቃል፣ ግማሹ የገመድ ራት ይሆናል፣ ግማሹ የመርዝ ራት ይሆናል፣ ግማሹ ጭንቅላቱ ይነካል፣ ግማሹ ብዙ አብደዋል፣ ብዙ ኩላሊታቸው ይኸው እንኳን ይህን ሰሞን የምንሰማቸው ነገሮች ምንም አይነት ተከራካሪ ስለሌለን ብዙ ልጆች ዝም ብለው ባልባሌ ነገር ነው ኩላሊታቸው እየወጣ እየተሸጠ ያሉት እና ይሄን ነገር ቢያንስ እነሱ አለን ካሉን ይሄ ሁሉ ነገር ምላሽ ያገኛል፣ ቢያንስ እንኳን እንከበራለን ብዬ አስባለሁ። ምክንያቱም የኢትዮጵያ ዜጎች በአሁን ሰዓት የረከሱና የተጣሉ ነን፣ ተንቀናል። ይሄን መናቃችንን ደግሞ አይተው እንባችንን እንደሚያብሱልን ከፈጣሪ በታች እርግጠኛ ነኝ።
በጣም በጣም እንዴት መሰለሽ መንግስት የላቸውም እስክንባል ድረስ እኮ ነው። መንግስት የላቸውም እናንተ ምን መንግስት አላችሁ እስክንባል ድረስ እኮ ነው። እና ፈጣሪ ደግሞ እኛን ለቅሶ እኛን ጩኸት ሰምቶ እሳቸውን ስለሰጠን እሳቸውንም ደግሞ ፈጣሪ እንግዲህ በስራቸው ዘመን የስራቸውን ዘመን ይባርክላቸው፣ እግዚአብሔር ይርዳቸው እሳቸውንም ማለት ነው። እርግጠኛ ነኝ ኢትዮጵያ በነበረችበት ቦታ ትመለሳለች። እግዚአብሔር ደግሞ እንደሚመልሳት እርግጠኛ ነኝ። ሙስሊሙም ክርስቲያኑም በፊትም ስጸልዩ ነበር፣ ሁላችንም ማለት ነው። ጸሎት ማድረግ ከኛ ይጠበቃል። ጸሎት ካደረግን ደግሞ ፈጣሪ የማያደርግልን ምክንያት ምንም አንዳችም ነገር የለም፣ ያደርግልናል ብዬ አስባለሁ። ለምን ፈጣሪ ያደርጋል። በቃ የልብ መሻትን ነው የሚያየው።
تعالي وش
ስለዚህ
Up up, you see درجة for you see up. አውሪ፣ ቀጥይ ቀጥይ። መጣሁ። Okay, I give you. ቀጥይ ትጅዬ፣ አታውሪም እንዴ? ቀጥይ። ወጣሽ እንዴ? እሺ ወታለች። ሌላ ሰው ላስገባ። እሺ ዛራ አሊ፣ እስቲ ምንድን ነው ችግሩ? አልገባኝም። ችግርሽ አልገባኝም። ወይ መስመር ላይ ግቢና ያለሽ ምላሽ ካለሽ ላስገባሽ፣ መግባት ምትችይ ከሆነ ማለት ነው። ስለዚህ ማለት እኛ ውስጡ ችግሩ የደረሰብን ልጆች እናውቀዋለን። ስለዚህ ክርክር የሚያስፈልገን ነገር አይደለም። ስለዚህ ማለት እኛ በውስጡ ያለን ሰዎች እያየን ነው ችግሩንም ስቃዩንም፣ እኔም በውስጡ ስላለሁበት አውቀዋለሁ። ስለዚህ ምንም ያከራክር ነገር አይደለም ማለት ነው። እስቲ አንድ ሰው ላስገባ። ስልክ መስመር ማስገባት አለ። መግባት የምትፈልጉ በ Messenger hi በሉኝ፣ በ Messenger hi በሉኝ። ይሄኛው ስልክ እምቢ ብሎኝ ነው። በ Messenger ላይ hi በሉኝ። እና አሁንም አደራ ምለው ሊቢያ ያሉትን ኢትዮጵያኖችን እንዲታደጉልን ነው። አሁንም አደራ ስደት በእኛ ይብቃ። ከእንግዲህ በሀገራችን ላይ እስቲ እፎይ ብለን የምንኖርበትን ዘመን ፈጣሪ እንዲያመቻችልን፣ ከፈጣሪ በታች ደግሞ ዶክተር አብይ እንግዲህ የራሳቸውን ስራ ሰርተው ጥሩ ነገሮችን አይተን እንደምናልፍ ተስፋ አደርጋለሁ።
ወይ አብዬ፣ ሰላም ላንቺ ይሁን። እንዴት ነሽልኝማ?
ዋሌኩም ሰላም።
አለ እግዚአብሔር ይመስገን። እንዴት ነሽ?
طيب يا مامي، طيب يما، طيب። አውራ አውራ ጨርስ። ምንድነው ሀሳብ አለ? እሺ ቀጥል። ያው
የሰው ልጅ እኮ የፋጀው እኮ የሰው ልጅ
ወይ አብዬ።
አለምዬ ጠብቂኛለሽ መስመር ላይ? አንዴ ይሄን ላስጨርሰው። ጃሲኬ ነው ማነው? እሺ ቀጥል።
ማይኔ ነኝ።
አዎ ቀጥል። እሺ አንተ።
ትችላለሽ ኦሮሞኛ?
Hin beeka garuu yaani Amaariffaa yoo ta'e wayyu.
Wallaahi garuu ani yaadni kan kee baay'eedhaan Kuweet irraa sii dawwale beektaa?
Tole.
Ani yaada kan kee irra Rabbiin jazaa namaa Rabbiin kafalaa beektaa?
Ni dhugaa jette.
Waa'ee mucaa dhukkubsatuu sana irraa, waa'ee amma mucaa dhukkubsatuu sana irraa, waa'ee san gisee haga hordoftu dirasii baay'ee si hordofaa beektaa? Baay'ee si hordofaa haga hordoftee haga boottee jettu. Rabbiin garuu guyyaa kana jiini kun ji'a guddaadha.
Dhugaa jette.
Ji'a uummanni jiini kun ji'a guddaadha. Ji'a gisee kijibaatii miti. Ji'a gisee uummanni taa'ee badii ufii, dalagaa ufii, wanta ufii mara taa'ee uf qulqulleessee gara Rabbii ufiitti deebu jechuudha. Ani garuu baay'ee guddisee baay'ee baay'ee si jaaladha. Rabbiin buddeena si haa baasu.
Amiin yaa Rabbi sillee anaa fi ብቻ miti.
Baay'ee baay'ee Rabbiin maalidhaaf yoo jette jazaa kee namaa miti, Rabbitu kafala namaaf. Namticha tokko yoo ati keyrii yaadde gizee 100 an kafalaaf jedhe, gizee 100 an kafalaaf jedhe. Keyrii gizee takkatti haga xifirii keessaa kana xurii keessaa kanatti yoo nama tokkicha waan gaarii yaadde Rabbi jazaa meeqa si yaada siillee akkasuma namni tokko si hamate namni
እንግዲህ ምንድነው ኤምባሲ ምን ያርጋችሁ ስትለን ነበር።
Kanaaf dalagaan kee gaarii guddaa nu qoorsee jiraayyu.
Garuu kanaani bar giddeetaa kiyya maaliifi Waan yaani waan tokkoon yaani waa gaarii hojjettee yoo dabartu ofii keetiifi malee namaaf miti beekte. Kanaaf ana ofii kiyyaafi waa gaarii.
Maaliidhaaf hoo jette, osoo mucaa saniyyuu hin taane iyyuu namuma kamiiyyuu ni gargaarraa, gadi buunee gargaaruu qabnaa, gadi buunee gargaaruu qabnaa jette. Maaliidhaaf hoo jette, waan akkatti bichaa duratti waan sin ta'a jedhee seeneef miti. Waa'een ambaasii kun baay'ee nu fixee jira. Waa'een ambaasii biyya alaa kun baay'ee nu fixeera. Maaliidhaaf naamunaaf haateetu malee dandeettii hin qabdu. Waa tokko nu gootee hin dandeettu. Amma sitti Kuweetitti amma waa tokko nu gootee hin dandeettu. Odootti dhadhee hoo hin ari'a. Waa tokko sii godhee hin danda'u. Indoo waa'ee kana mootummaan gadi bu'ee as ka'uu qaba. Waa'ee kana maaliidhaaf amma naannoo Bangaalii, naannoo saba shooyi, naannoo biraa, naannoo beerasabii biraa yoo deemte qaxxitaa tikkeettii muraniif wanta tokko waan gaafatanii jiru. Kontiraatari isaa dhume jechuudha qara dhume. Kalaas gaafa as ga'e irraa baatii 2 yoo ga'e dhumeera. Maarraan qabu bichaa goo fedhuuf dalagaa fedhuuf dalaguu dhabaatu deema. Kanaafuu maalidha? Innaa waan ta'eef namni yoo rakkoodhaaf bakka tokko ambaasii yoo deema, ambaasiin tokko nama waan godhu tokko tokko siin jedhan sitti hima. Tokko yeroo mootummoota argitee yeroo xiqqoo waa argitu akka waa fiiduun taate, yeroo kaanuu dammoo mindaa ofii malee mindaa biraan beektu. Rakkattee dhalaan tokko rakkate tokkocha gargaartu Kuweetii kana keessa. Nam tokko gargaara.
Dhugaa jette.
Akkanatti rakkoo guddatu jira. Rakkoo guddaa kun batalayyi kana mootummaan gabbu'ee nu hiikuu qabaa. Maaliidhaaf ambaasiin kunis ambaasonni asii ta biyya alaatu inni baay'ee torteerti. Tortorteerti. Baay'ee. Maan beektu uummata rakkoo uummataa beektu, rakkoo ofii tokkicha malee rakkoo uummataa beektu. Nam tokko namni tokko kan dhiiraa dhiisii shamarri takka yoo rakkattee isiin bu'uu jettee iyyitee mana namaatitti iyyitee akkana akka rakkadhe jette nam tokko gargaaru hin jiru. Bas wanta tokko. Innaa waa'een kunis laalamuu qaba gadi baheetiin beektaa waa'ee amma dura ati jetterraa baay'ee ilaalee bakka asitti beektaa sitti malee waa'ee biraatiin hin seenne. Assalaamu alaikum, sitti guddisee yeroo biraa sii dawwalaaf.
Naa rakkina hin jiru, garuu yaada gaarii waan kaasteef yaani galatoomii kaa rabbii
Yaadni kan kee baay'ee guddaa nu boonseera wallaahi. Rabbi buddeena si haa baasu. Oduu bataallee dalattee kanuma maal siin jedha, Rabbi buddeena si haa baasu ati wallaahi.
Amiin yaa Rabbi, inshallah. Inshallah yaa Rabbi, inshallah. Galatoomii kaa.
Rabbi
Ulfaadhu. Ulfaadhu kaa, umrii kee haa dheeratu maal jedha kabiraa.
Rabbi buddeena si haa baasu, siillee si haa baasu, jiini kunillee guddaadha. Rabbi waa ati daladdu mara kayriirra si haa oolchu.
Amiin amiin yaa Rabbi, inshallah. Amiin.
Ati galatooma.
Tole tole, galatoomii kaa, Ramadaan kariim obboleessaa kiyya.
Eeshi eeshi, waliinuu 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 walumaan jirra, walumaan jirra, homaan rakkisu, walumaan jirra. Een maqaan kee?
Abbitti jedhama bara.
Kiyyallee Jamaal jedhama.
Okay Jamaal, baga nagaa dhuftee si jedhee jira.
Ee bakka amma garee kee seenee bakka hin awwala awwalaa qoy amma garee kan kee seeneera amma.
Tole kaa, galatoomii kaa, hin badiini tole.
Hin badu wallaahi, maa bada, ati nama raammataati.
Tole kaa, bareeda.
Nama sulxaanaaf deemullee miti. Nama waa'ee uummata rakkoo uummataatiif deemu malee rakkoo kan kee rakkoo sulxaana naa arganii rakkoo feesbuuka irratti naa arganiitii miti kee. Ni beekan wallaahi hin beekan. Hoggaa itti si hordofeera.
Dhugaa jettee.
Rakkoon kan kee dhuunfaa hiyyeessi rakkatee walitti buusii tokko buufneetiin nama kana tajaajiluu qabna, nama kana badii irraa oolchuu qabna jettu malee dhaabni kee dhaaba biraatii miti. Dhaaba nagayaati, dhaaba Rabbi si haa dhaabu.
Amiin yaa Rabbi, inshallah, amiin amiin obboleessaa kiyya.
Ramadaan ni danda'a.
Amiin amiin amiin.
Wallaahi Rabbi si haa dhaabu.
Amiin.
Waa'ee biraatii.
Amiin yaa Rabbi, inshallah.
Kayrii yoo dubbate wanti kayriin as dhiise eessattuu nama garaa nyaata namni kayrii beekta. Odooti waan badaa dubbatte, odooti waan badaa dubbatte akkana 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 siin jenna maaliidhaafi yoo mana namaatu ol seenan adaba qaba, hayaata qaba, bas bakka namni kana.
Dhugaa jettee obboleessaa kiyya. Kuni bar rakkoo hundinuu ati dhiigaa kiyyaa bar, ati lafee tiyyaa, ati yaani waan kana waan yoo kana yoo yaanne yoo wal gargaarree bar kanaallee rakkoon hin dhufu ture beekte. Kanaaf wal gargaaruun hin jiru, wal jaalannuun hin jiru. Kanaaf yaani ammallee kan jedhu wal gargaaruu qabnaa, wal jaalannu qabnaa, wal yaannu qabaa jedhee yaada.
Eenyu gurbaa tokkollee eenyu tokkollee በጣም ጎበዚidha sunillee በጣም ጎበዚidha innillee waa'ee ijoollee shamara kan baay'ee takka taatara wallahi. Adda Maayyuu miti kun dhumte.
Salamoon. Salamoon Salamoon.
Wallahi dhumte iyyuu biyya alaatittuu dhumte wallahi hin argine fuula si deemu booya fuula si dhuma fuula si cafa cafa fuula si abbo.
Dhugaa jette, dhugaa jette obboleessaa.
Badii guddaadha wallahi.
Haadha abbaa irratti garuu haadha abbaa irratti diiniin kennaaf keessanillee beektaa dhalaa tokko manaa bahi jedhu, manaa fagaadhu bahi, fagaadhu bahi jedhu. Garuu baatee eega baateetti nama meeqa dogongoreera obboleettiidha. Nama meeqa dogongoree dogongora keessa seeneera. Dhalaa meeqatu kormaa meeqa ari'a. እንደገና deebitee kana keessa yoo akkana rabbi itti ajaja foon isaanii akkanatti gisee tokko amma eenyu see miila dheengaddaa ta'e dhalaa takka namichi takkatti arabtoota maali jettee takka ta'uu odeessitu takka. Naa meeqatu jira waa'ee kana abboo dhiisi, wanni kun wallaa keessatti wanni sun ifa baay'ee guddaa gurra uummata Oromoo mureera wallaa.
Dhugaa jettee, dhugaa jettee obboleessaa.
Ati garuu obboleettii eega qabaattetti haatitti si da'eefi isiin sun haadha ta'e beeki.
Dhugaa jettee, dhugaa.
Isiin sun haadha akka haatee gartee jettee si deette sanitti isii sanillee beeki. Akkasitti isiin sun haatee keessaa baate jechuudha. Innaa waa'ee akkana laala malee ilmi namaa haala biraatitti ilaalee haala akka bada badaatitti ilaalu kun baay'ee guddaadha gara sun. Amma asitti dimokiraasiin hin kennamu baay'ee beektaa, dhossa dhossaan akkanaa taatu malee Kuweetiin kun cimtuudha. Gaadhuma fuudhee qorra umicha wallaahi waa'een akkanaa jiru kashalabinnatiin akkanaa.
Dhugaa jette.
Yaada tokko tokko haa ta'u batale ka Suudii.
አሁን እስቲ በአማርኛ ተርጉምላቸውና አንድ ደቂቃ ልስጥክ። ያው አማርኛ ብዙዎቹ አማርኛ ነው የሚሰሙት።
Amma maal godha amma yeroo biraas hin deebi'amee yeroo biraas hin deebi'anii rafa wallahi baay'ee rafa baay'ee rafa baay'ee guddaadha. Baay'ee rafa wallahi galatoomii ati galatoomii.
እሺ Bareedu ulfaadhu.
Rabbi buddeena si haa baasu, waliin taphannaa bakka.
እሺ gaa galatoomii
Si ati qopheessite seenaa si yaada adda addaa si qopheessa, homaan rakkisuu yaadni kee yaada bishaadha abbo rabbi buddeena si haa baasu.
አሜን ያ ረቢ አሜን። እሺ ቀጥይ።
አለሁልሽ።
እሺ እሺ ቀጥይ።
ነገር ናታይ በቃ ነገር ናታይ።
እሺ እሺ obboleessaa kiyya galatoomi qa ulfaadhu.
Nagaan jira.
እሺ ቀጥይ።
እሺ ማሚዬ እንዴት ነሽ? በተረፈ ሰላም ነሽ?
እግዚአብሔር ይመስገን።
የጀመራችሁት ርዕስ ባይገባኝም ያው ቅርብ ሰዓት ነው የገባሁት ይመስለኛል። ያው ጠቅላይ ሚኒስቴራችን ዶክተር አብይ ወደዚህ ስለመጡ ያው ያለንን ነገር ለማሰማት ይመስለኛል የቀረብሽው አብዬ።
አዎ እኔ በጣም አሁን የአረብ ሀገራቶች የተወሰነ እየተነኩ ይመስለኛል። በጣም ግን እያሳሰበኝ ያለው ሊቢያ ያሉ ኢትዮጵያኖች በእስር ቤት የሚሰቃዩ፣ በቁማቸው በእሳት የሚጠበሱ፣ በብረት የሚገረፉ፣ አይደለም እንደ ሰው ሳይሆን እንደ እንስሳም ከእንስሳም ወርደው እንደ ድንጋይ እየተደበደቡ ያሉትን ወገኖቻችንን እባክዎትን በቅድሚያ ይድረሱላቸው የሚል ጥሪ እያቀረብኩ
አዎ ልክ ነሽ አብዬ፣ እውነትሽን ነው። በሊቢያ ላይ ብዙ ዜጎቻችን እያለቁ ነው ማለት ነው። እውነትም እንዳልሽው በጣም ብዙ ዜጎች እየተጠበሱ ነው ያሉት ማለት ነው። እንግዲህ አረብ ሀገር ሲባል ደግሞ ሁሉም ሀገራት ቢታይልን ሁሉም ሀገር ላይ ያሉት እስር ቤት እየተጎዱ ያሉ በጣም እጅግ ብዙ አሁን ከሳውዲ አረቢያ ጀምረዋል ማለት ነው። እንግዲህ ሁሉም ሀገር እየሄዱ የዜጎቻችንን መብት ቢከበር፣ ሁሉም ሀገር ላይ የሚሞቱ ዜጎቻችንን ደማቸው በየቦታው ዝም ብሎ ፈሶ የሚቀረው ተቆርቋሪ ቢኖራቸው በጣም ደስ ይላል ማለት ነው። እንግዲህ ዶክተር አብይ የሁላችንም ጥሪ ነው ማለት ነው። ይሄ የሁላችንም ሀሳብ የሁላችንም ጥሪ ነው ማለት ነው። እንግዲህ ሳውዲ አረቢያ ጀምረው ብላቴናው መሐመድን ጎብኝተዋል ማለት ነው።
አንድ ሰው መስመር ላይ አለ። እሷ እስክትጨርስ አዳምጣት። እሺ ሰምተሃል? Hello ዩሱፍ፣ ቢላል፣ ቢላል፣ hello ቢላል፣ hello ቢላል።
እና ያው በብላቴናው መሐመድ ጀምረዋል። እጅግ በጣም ደስ የሚል ነገር ነው ማለት ነው። የብላቴናው መሐመድ ጉዳይ ሁላችንም ሲያሳዝን የነበረ ጉዳይ ነው ማለት ነው። እጅግ በጣም ደስ ይላል። የእሱ ጉዳይ አስቀድመው በማየታቸው እጅግ በጣም ደስ ይላል ማለት ነው። እንዲሁም ሁሉም በየሀገራቱ ኩዌት ላይ፣ ሳውዲ ላይ፣ የተለያዩ ሀገራት ላይ እስር ቤት ያሉ ወገኖቻችን አሉ ማለት ነው። እነሱም እንዲፈቱልን በዚህ አጋጣሚ የሁላችንም ጥሪ ነው ማለት ነው። ሌላ ደግሞ ኤምባሲዎች ሳውዲ አረቢ ኤምባሲ እጅግ በጣም ትልቅ ችግር አለበት ማለት ነው። እዚህ ጋር አንድ ጓደኛዬ ሴት ትሁን ወንድ አላቅም ስትከራከረኝ ነበር ማለት ነው። ኤምባሲ ምን ያድርግ ስትል ነበረ ማለት ነው። እንግዲህ ኤምባሲ የአንድ ሰው
አዎ ዜኒት
የአንድ ሰው ብቻ እንትን ተቃውሞ አይደለም። ኤምባሲ የብዙዎቻችን ነው ማለት ነው። ብዙዎቻችን ነው ኤምባሲ ላይ ስንደውልላቸው ስልክ ጥሪ ያነሱም። ፓስፖርት በምታድሽበት ሰዓት እጅግ በጣም ብዙ ሙስናዎች ነው የሚቀበሉት።
Even እስከ ወረፋ ድረስ ወረፋ ለረጅም ቀናት ይቆይባችኋል እያሉ አረቦቹን በጣም ነው የሚያሰቃዩቸው። የእውነት ነው የምልሽ። እዛ ላይ ደግሞ ኤምባሲ፣ ሪያድ ኤምባሲ አይተሽ ከሆነ አዳራሽ የላቸውም፣ ፀሐይ ላይ ነው። አረቦቹ ፀሐይ ላይ መሰለፍ አይችሉም እና ሙስና ይቀበሏቸዋል። ይሄ በጣም መጥፎ ነው። እኔ እውነቴን ነው የምልሽ። አረቦቹ እኔ አሰሪዎቼ አገራችሁ መንግስት ብር ነው እንዴ ምግቡ እስከምባል ደርሻለሁ። ፓስፖርት በማሳደስ እጅግ ብዙ ገንዘብ ተቀብለዋል። ገብቶሻል? እንዲሁም ደግሞ ምንድን ነው ያንቺ የዜግነት መብትሽ አይደለም የሚያስከብሩልሽ ስትሄጂ ማለት ነው። አንድ ጓደኛ እንደዚህ ፓስፖርቷን በምታሳድስበት ሰዓት ወደ ሀገሯ መግባት ችግር ውስጥ ሆና ወደ ሀገሯ መግባት ፈልጋ ከአረቦቹ እሷ እንድትሄድ አይፈልጉም። ከአረቦቹ ሙስና ተቀብለው አንቺ የምትሄጂው በራስሽ ትኬት ገዝተሽ ነው ብለው ለአረብ እስከሚከራከሩ ድረስ የሚደርሱ ናቸው። ስለዚህ እህቴ ወይም ወንድሜ ስለ ኤምባሲ መከራከር ብዙ አዋጪ አይደለም ማለት ነው። ምክንያቱም የሁላችንም ህመም ነው፣ የሁላችንም ችግር ነው ማለት ነው። ስንደውል ስልክ አያነሱም። ብንቸገረ ዝም ብለው እኮ ስንመጣ በህጋዊ እንመጣለን፣ ወረቀት ይሰራልናል። ግን እዚህ መጥተን ኤምባሲ እንኳን ፓስፖርት እንኳን ሲያድሱ ማለት ነው የታለች ልጅቷ ብለው አቅርቡልን አይሉ ማለት ነው። ሙስናቸው ተቀበሉ፣ ብራቸው ካገኙ አለቀ። እኔ ቤት ፓስፖርት ሲታደስ እንዴት እኔ አልሄድም ስላቸው አታስፈልጊም ነው ያሉኝ። እንዴት የታለች ዜጋችን እንኳን ብለው የማይጠይቁ ናቸው። ገብቶሻል አይደል? ይሄን ያክል ነው። እኔ ችግሬን በምን አውጥቼ ልናገር? እኔ ችግሬ ምሳሌ ስልክ ላይኖረኝ ይችላል። ስልክ የለኝም። እኔ ችግሬን የኔ ህመም እንዴት አድርጌ ልናገር? እንዴት አድርጌ ከችግሬ ልላቀቅ? ይቺ ልጅ የት አለች? ፓስፖርቴ ሲታደስ ግዴታ እሷ የምፈርመው ነገር አለ፣ መምጣት አለባት፣ ችግሯ መፈታት አለበት። ይቺ ልጅ የት አለች ብለው መጠየቅ መቻል አለባቸው። ምክንያቱም እዚህ ጋር እነሱ ሲሄዱ እኛ የእኛን ችግር እየጠየቁ የእኛን ችግር የማይፈቱ ከሆነ፣ ከአረቦች ሙስና እየተቀበሉ የእኛን ህይወት የሚሸጡ ከሆነ ይሄ ኤምባሲ ሳይሆን ገንዘብ በዜጋችን ላይ ገንዘብ ሰብሳቢ ነው የሚሆነው እንደኔ ማለት ነው። አብዬ ገብቶሻል አይደለ? እንግዲህ ሁልጊዜም ኤምባሲ ፓስፖርትም ስናድስ ኤምባሲ በምንሄድበት ሰዓት የኛ ያለብን ችግራችንን ጠይቀው መፍትሄ ሊሰጡን ይገባል ማለት ነው። እንግዲህ ምንድን ነው የሚሉሽ? እንደዚህ ችግር አለብኝ ስትያቸው ራሱ ቻይ በቃ ምንድን ነው መቻል ነው ምናምን ነው የሚሉሽ ማለት ነው። ችግርሽን ለመፍታት እንትን አይሉም። ገብቶሻል? አሁን ያቺ ልጅ ፓስፖርቷ ስታሳድስ አገርሽ አትሄጂም፣ በራስሽ ትኬት ገዝተሽ በራስሽ ትኬት 2 አመት ጨርሳለች ይቺ ልጅ ማለት ነው። ወደ ሀገሯ መግባት ትፈልጋለች። ወደ ውጭ መውጣት አልፈልግም። 2 አመት በሰቆቃ ነው ያሳለፈችው። ይቺ ልጅ ወደ ሀገሯ መግባት ስትፈልግ እንኳን ትኬት በራስሽ ግዢ ብለው ከዛ እሷ ልጅቷ በጣም ነው የተናደደችው፣ በጣም አዘነች። እና እንዴት እናንተ ለአረብ ነው እዚህ ጋር ተቆርቁራችሁ እዚህ ጋር እንድትሰሩ የተደረጋችሁት ወይስ ለኛ ለዜጎቻችሁ ነው እየተቆራቆራችሁ ያለችሁት ብላ በጣም ነው ያዘነችው። በቃ እኔ ስቃይ አልፈልግምና እናንተ እሷ እንግዲህ ኤምባሲ ይከራከርልኛል ብላ ነው እዛ ጋር ሄደችው። ግን እነሱ ምንድነው ተመልሰው ወደ እሷ ነው ጫና ያደረጉባት ማለት ነው ይቺ ልጅ። ከዛ ምን አደረገች? በራሷ ትኬት ማለት ነው። የእውነቴን ነው የምልሽ፣ በቃ ከአቅሟ በላይ ስለሆነባት ከእሷ ደሞዝ ቆርጠው ትኬት ገዝታ ወደ ሀገሯ ገባች። ምክንያቱም አንቺ ከህይወትሽ ገንዘብ አታስበልጭም። ስለዚህ እስቢ 2 አመት ጨርሰሽ በህጋዊ መጥተሽ ትኬት ካንቺ እንድትቆርጪ አድርገው ከተከራከሩ ምን ላይ ነው የዜግነት ኃላፊነታቸው እየተወጡ ያሉት? እነሱ ገንዘብ ብቻ ነው የሚሰበስቡት። ገብቶሻል? አሁን እህቴ ስለ ኤምባሲ ትከራከራለች። ገንዘብ ብቻ ነው የሚሰበሰቡት። ስልክ ስታነሺ ሞትኩኝ ስትያቸው አንድ የሌላ ሀገር ዜጋ ነኝ፣ ሌሎች ሀገር ፊሊጲኖች አንድ ችግር፣ ኢንዶኔሽያዎች አንድ ችግር ደረሰባቸው ሲባል ወደ ሀገራቸው በፍጥነት ኤምባሲዎች እንዴት አድርገው ዜጎቻቸውን እንደሚያድኑ፣ እንዴት አድርገው ዜጎቻችንን ከእሳት እንደሚያወጡ ልነግርሽ አልችልም። ገብቶሻል? ሁሉም የየሀገሩ ተቆርቋሪ ያለው የኛ ሀገር ዜጋ ነው። ኤምባሲ ስንሄድ የእናንተ ሀገር ብር ብቻ ነው፣ ለዜጎቻችን የት አሉ ዜጎቻችሁ ብለው አይጠይቁም። ህጋዊ መጣች የት አለች ይቺ ይሄ መጣ እነዚህን ያክል የመጡ ልጆች ምኑ ላይ ነው ትርጉሙ ነው? እኔ የሚገርመኝ ነገር ህጋዊ መጣች ትርጉሙ ምን ላይ ነው? የት ገባች ተብሎ ይጠየቃሉ። ይቺ ያህል ይቺ ልጅ የት ገባች ተብሎ ይጠየቃል። ፓስፖርት ሲታደስ አንድ ሰው ፓስፖርት ሲያድስ ይቺ ልጅ የት አለች ብሎ የማይጠይቅ ከሆነ እንዴት ነው ታዲያ የዜግነት ኃላፊነቱን እየተወጣል? እሱ እዛ ጋር የሚያስበው ከወረፋ የሚቀበለው የሚያገኘው ገንዘብ፣ ሙስና የሚቀበለው የሚያገኘው ገንዘብ ነው እንጂ ስለ ዜጎቻችን አይቆረቆርም። በትልቁ ዶክተር አብይን ማስተላለፍ የምፈልገው መልእክት ኤምባሲዎች በጣም በጣም እንዲስተካከሉልን፣ የዜግነት ግዴታቸውን ለእኛን ለገንዘብ እንዲሸጡን ሳይሆን እኛን ከችግር እንዲያወጡን፣ ከችግራችን እንዲረዱን፣ ስልክ በምንደውል ሰዓት ቶሎ እንዲደርሱልን የዜግነት እንዲወጡ እንዲያደርጉልን በአክብሮት ጠይቃለሁ ማለት ነው ዶክተር አብይን። እንዲሁም የታሰሩ ወገኖቻችንን እንዲፈቱልን፣ በሊቢያም እንዳልሽው እየተሰቃዩ ያሉ ወገኖቻችን ህዝባችንን እንዲጎበኙልንና ለነሱም መፍትሄ እንዲሰጥልን እኔም ትልቅ ጥሪ ነው ማለት ነው እንደ አንድ ዜጋ አብዬ።
ትክክል ማማዬ፣ ትክክል። አዎ ይሄ ነው በጣም እያሳሰበን ያለው። በቃ እኔ የምለው በቃ የተሻለ ነገር ማለት የተሻለ ነገር ሰርተው እንደሚያሳዩን ተስፋ አደርጋለሁ። ሰርተውም ደግሞ እንደሚያሰሩን። አሁን የእሳቸው ብቻ ስራ ሳይሆን በእርግጥ እኛም ከጎናቸው መቆም አለብን። በእርግጥ በአንዴ ይስተካከላል ማለት አይቻልም። ብዙ ዓመት ሊፈጅባቸው ይችላል። ግን ቅድሚያ መሰጠት ያለባቸው ጉዳዮች አሉ። ገባሽ አይደል? እነዚህ አሁን በእስር ቤት የሚሰቃዩ፣ በሊቢያ የሚሰቃዩ፣ በኩዌት፣ በቤይሩት፣ በሳውዲ አረቢያ እነዚህ የሚሰቃዩትን ሰዎች ቅድሚያ መሰጣት አለባቸው። ከዛ ደግሞ ቅድሚያ መሰጠት ያለበት ብላቴናው መሐመድ ነው። ይሄ ልጅ ለ13 ዓመት ያልጋ ቁራኛ ሆኗል። ከሱ በላይ ደግሞ እናትየዋ ብዙ ተንገላታለች፣ ብዙ አልቅሳለች፣ ብዙ ለፍታለች፣ ብዙ ነገር ሆናለች። ስለዚህ የእሷን መቼም እናት ያለው እናትን ያውቃል፣ ልጅ ያለው የልጅን ነገር ያውቃልና እሳቸው መቼም ልጆች አላቸው፣ የወለዱት ሴቶች ናቸው። መቼም ሴት ወልደው ደግሞ እንደማይጨክኑ ተስፋ አደርጋለሁ እና የተሻለ ነገር እንደምናይ ተስፋ አደርጋለሁ ብዬ አስባለሁ።
የተሻለ ነገር እኛም እንጠብቃለን። እንግዲህ እስከ መጨረሻው እንግዲህ የአረብ ሀገር ጉብኝታቸውን እጅግ ጥሩ ነገሮች አስተካክለውልን ይመለሳሉ ብለን እኛም ተስፋ እናደርጋለን ማለት ነው። እንግዲህ እስር ቤትም ከ10 ዓመት በላይ የታሰሩ ወንድሞቻችን እህቶቻችን አሉ ማለት ነው። ሁላቸውንም ተጎብኝተው ነፃ የሚወጡበት ጊዜ፣ በሰላም ወደ ሀገራቸው የሚገቡበት ጊዜ፣ የዜጎቻችን ደም የሚፈስበት፣ በየቦታው የሚጣሉበት የሚገደሉበት ጊዜ ይፈታልናል ብዬ አስባለሁ። እኔም አብዬ እንግዲህ ሌሎች የሚገቡ ካሉ ደግሞ ቦታው ለልቀቅላቸው እናቴ።
አመሰግናለሁ አለምዬ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ባለሽበት ሰላምሽ ይብዛልኝ የኔ እናት።
እኔም ወድሻለሁ ማምዬ፣ ላንቺም ሰላምሽን ብዝት ይበልልኝ። መልካም ምሽት ይሁንላችሁ ለሁላችሁም።
አሜን የኔ ቆንጆ። አሁንም ደስታችንን መጨረሻውን ያሳምርልን ፈጣሪ። ቻው የኔ ቆንጆ።
አሜን ማምዬ፣ ቻው።
እሺ አለምዬ፣ በጣም አሪፍ አሪፍ ሀሳቦችን ነበር ያነሳችው። እስቲ አንድ ሰው እድል ልስጥና እንሰነባበት ማለት ነው። ያው ስራም ላይ ስለሆንኩኝ መቼም እንደማትቀየሙኝ ተስፋ አረጋለሁ። ዛራ ምንም ሊገባኝ አልቻለም ሀሳብሽ። ኤምባሲ ጥሩ ይሰራል ወይ ብለሽ ነው እየተከራከርሽው ያለሽው? I don't know፣ ሊገባኝ አልቻለም። እውነት እስቲ ኤምባሲ ይሄን ሰርቶልናል ወይንም እንግዲህ አጋጣሚ ለአንቺ ሰርቶልሽ ሊሆን ይችላል፣ ለእኔ ሰርቶልኝ ሊሆን ይችላል። ግን አብዛኛው ወገኖቻችን፣ እህቶቻችን፣ ወንድሞቻችን በጉዳት ላይ ነው ያሉት እና ስለዚህ እኔ ብቻ እኔ ስለደላኝ የሌሎቹን ጉዳይ መወከል አልችልም። ስለዚህ አብዛኛው ግን ኤምባሲ ለህግ ወገኖቻችን እየተከራከረ አይደለም ነው። ስለዚህ ዛራ ምትቺ ከሆነ ገብተሽ ሀሳብሽን አስረጅኝ፣ ሀሳብሽ ስላልገባኝ ማለት ነው። ስለ ኤምባሲ እየተከራከርሽ ነው ያለሽው እና ኤምባሲ እውነት አለን ወይ? እኔ በበኩሌ ኤምባሲ የለንም። በአራት ነጥብ ዘጋዋለሁ። ኤምባሲ የለንም፣ እደግመዋለሁ። አሁንም ኤምባሲ የለንም። አብሶ በአረብ ሀገር የምንኖር ኢትዮጵያኖች ኤምባሲ አለን ለማለት